ጨቋኙ የወያኔ ኢህአዴግ ስርዓት እድሜ ማጠር ወሳኙ አንድነትና ህብረት ብቻ ነው። በኢትዮጵያ ለ23 ዓመታት ስሩን ሰዶ ወደ ኋላ እንደ ንስር በሚከንፉት ሰዓታት የስልጣን ወንበሩ እንዳይነካ እንቅልፍ አጥቶ አድማሱን በማንሰራፋት በሁሉም የሀገሪቱ ክልሎች ሰርጎ በመግባት ዘመናዊ የሆነውን የአሰራረቅ ዘዴውን ተጠቅሞ ስርቆት ስራ ነው፣ መያዝ ግን ወንጀል ነው ማለቱ ታላቁ መሪያችን ሲዘከር ይኖራል። የዜጎችን የግል ንብረት ምክንያት በመፍጠር ወደ መንግስት በማዛወር ህዝብን የማይወክለው መንግስት ተላላኪዎች የግል ካዝናቸውን በመሙላትና የግል ጥቅማቸውን በማሳደድ የዜጎች ጭቆናና እርግጫው ሲበዛባቸው በስደት የአረብ ሀገራት ዘመናዊ ባሪያና ገረድ ሆነው በ21ኛው ክፍለ ዘመን ጉልበታቸውን በነጻ ሲበዘበዙ፣ የተወሰኑት ደግሞ ለውጥ ሊመጣ ይችላል በሚል ቀቢጸ ተስፋ በተቃውሞ ጥላቻቸውን በመግለጻቸው በሀገሪቱ በሚገኙ ከፍተኛ የማጎሪያ ጣቢያዎች እየታጎሩ በሚዘገንን ሁኔታ እየተደበደቡ ሕይወታቸው ሲያልፍ፣ በሕይወት የሚገኙት ደግሞ የወደፊት ራዕያቸው ጨልሞ የሀገሪቱን ቀንደኛ ችግሮች ያስወግዳሉ የሚባሉ ባለተስፋ በርካታ ምሁራን በአካልና በስነ ልቦና ሽባ ሆነው ወርቃማ እድሜያቸውን በከንቱ ሲያሳልፉ ይታያል። ታዲያ ይህንንና መሰል ጭካኔ የተሞላበት የግፍ አገዳደልና አገዛዝ የጭቆናውን ቀንበር ካንገቱ ለማውለቅ የኢትዮጵያ ሕዝብ ለአንድ ቀን እንኳን ዝም ያለበት ጊዜ አልነበረም ቢባል ማጋነን አይሆንም። የተወሰኑትን ለመጥቀስ ያህልም በትጥቅ ትግል እየተንቀሳቀሱ በወያኔ ኢህአዴግ ሰራዊትና ንብረት ላይ ከፍተኛ ውድመት በተደጋጋሚ እያደረሱ የሚገኙ በርካታ ዓመታትን ያስቆጠሩ የተለያዩ ድርጅቶችና በቅርብ ጊዜ ተመስርቶ በወታደራዊ ትጥቅና በሰው ኃይል አሰላለፉ ከፍተኛ እድገት ያሳየውን ትህዴንን ጨምሮ ለወያኔ ኢህአዴግ እንቅልፍን የነሳ፣ ሰቀቀን ውስጥ የከተተ፣ ለኢትዮጵያ ሕዝብ ደግሞ የተስፋ ብርሃንን የፈነጠቀ ሲሆን፣ በሰላማዊ የፖለቲካ ትግሉ ጎራም በርካታ ቁጥር ያላቸው ከምሁራን የተውጣጡ የተቃዋሚ ድርጅቶች በሚያደርጉት እንቅስቃሴ ከ1997 ዓ.ም ጀምሮ የኢትዮጵያ ሕዝብ በመንቀሳቀስ በተለያዩ አደባባዮች በተናጠል ልዩ ልዩ ተቃውሞዎች ተካሂደዋል። እኒህ በተናጠል ብቻ በየክልሎችና በየዞኖች በሁሉም ብሔር ብሔረሰቦች እየተካሄዱ ያሉ ሰላማዊ ሰልፎች ለወያኔ ኢህአዴግ የስልጣን ዕድሜ መራዘም ማስተር መምህር በመሆን አገለገሉት። ከቀን ቀን የዘረፋና የመጨቆኛ ዘዴው እያሻሻለ እንደ ስስት ቀለሙን እየቀያየረ መሰረት ከመሆን ያለፈ ለኢትዮጵያ ጭቁን ሕዝብ ግን ቅንጣት ያመጣለት ለውጥ የለም። እንዲያውም የፍትህና የሰላም ጥያቄ ለጠየቀ አሸባሪ፣ የግብርና የቀረጥ መብዛት ይስተካከል ጥያቄ ላነሳ በጸረ ልማት፣ የዲሞክራሲ ጥያቄ በአደናቃፊ ተቃዋሚ፣ መንግስት በሃይማኖት የሚያደርገውን ጣልቃ ገብነት ያቁም ጥያቄ በጽንፈኝነትና ሌሎችም የፍረጃ ፖሊሲዎች በአዋጅ እንዲረቁና ሙሉ ዝግጅት እንዲደረግ በተናጠል የሚካሄድ የህዝብ ተቃውሞ ሰልፎችና የተቃውሞዎች መሰረት ጣሉለት። ስለዚህ የኢትዮጵያ ህዝብ በተለያዩ ጊዜያት እየተካሄዱ የመጡት የተቃውሞ ሰላማዊ ሰልፎች እስካሁን ያለውን የኦሮሚያ ተማሪዎች አመጽ ጨምሮ የተደረጉት ሁሉም ተቃውሞዎችና አልገዛም ባይነትን የተጎናጸፉ አመጾች እንኳን ከስሩ ለበሰበሰውና ውስጥ ለውስጡ እርስ በርስ በስልጣን ሽኩቻ ምክንያት ለተሰነጣጠቀው የኢህአዴግ ይቅርና ሌላ ጠንካራ መንግስት ባፍጢሙ መገልበጥና መገርሰስ ይችል ነበር። ሁሉም ወያኔ ኢህአዴግ የማያስብ ወያኔ ኢህአዴግ አይደለም። በአንድም በሌላም መልኩ በስልጣንም ይሁን በጥቅም፣ በሀገራዊ አስተሳሰብም ይሁን በብሔራዊ ስሜት ጉዳይ፣ በምስጢርም ይሁን በይፋ ከዕለት ዕለት ጸረ ወያኔ ኢህአዴግ እየሆኑ የመጡ ዜጎች ቁጥር ቀላል ባለመሆኑ እሾህን በእሾህ ነውና ለመገርሰስ እጅግ አመቺና የዝንብ ሞት ያህል ቀላል ነው። ሆኖም ግን የኢትዮጵያ ሕዝብ ማለት ኢትዮጵያ ማለት ወያኔ ኢህአዴግ እንደሚፈልገው የምትገነጣጠልና የሚገነጣጠል ወይም የሚፈረካከስ ሀገር ስላልሆነች፣ ህዝቡም የሚፈረካከስ ህዝብ ስላልሆነ፣ ሁሉም ሀገራዊ ኃላፊነት የሚሰማው ማንኛውም ዜጋ የጨቋኙን እድሜ ለማሳጠር ህብረትና አንድነት ወሳኙን ሚና ስለሚጫወቱት የአማራ፣ የደቡብ፣ የትግራይ፣ የኦሮሞና ሌሎችም ብሔሮች ጉዳይ የሁሉም ብሔሮች ጉዳይ በመሆኑ ሁሉም ብሔር በአንድነትና በህብረት በተባበረ ክንድ የተጀመረውን የተቃውሞ አመጽ ከዳር እስከ ዳር በማያቋርጥ ሁኔታ ሊያንጸባርቀው ይገባል። ይህ ደግሞ በሌሎች ሀገሮች እንደታየው የተናጠል ሳይሆን በህብረት ዘመቻ፣ የአንድነት ትግል፣ የጋራ ድምጽ ድር ቢያብር አንበሳ ያስር ነውና ለወያኔ ኢህአዴግ የስልጣን ወንበር መገልበጥ፣ ጭቆናና የአምባገነን ጊዜ ማጠር እንዲሁም የእስረኞችና የግዘተኞች ጭቁኖች ወገኖቻችን ሕይወት በተስፋይቱ ምድር ኢትዮጵያ ሰላምና ዲሞክራሲ ሰፍኖ ፍትህ አብቦ እንዲያቆጠቁጥ አንድነት ኃይል ስለሆነ በተባበረ ክንድ እንነሳ።